አቶ ልደቱ፣ ጠቅላይ ሚኒስትሩ መቼ ነበር ያገኛቸው? ለመጀመሪያ ጊዜ ስታገኝ ሶስት ጊዜ ነው። ሶስት ውድ 90 ደቂቃዎችን እንዳሳለፍክ ነው ያው እንትኑ ላይ የሰማሁት። እና የመጀመሪያ ዙር ለምሳሌ የመጀመሪያ ስታገኘው ጠቅላይ ሚኒስትሩ ሁኔታው አስታውሰን እስኪ የነበረው personality ው፣ ከአንተ ጋር የነበረው ተግባቦት፣ ፍላጎቱ፣ ለኢትዮጵያ የሚመኝላት፣ የእሱ leadership quality ው የመጀመሪያ ምን ትዝ ይልሃል? 90 ደቂቃዎች።
ያው ምልህ በሌላ ያው መድረክ ላይ ተናግሬዋለሁ እና መድገም እንዳይሆን፣ የተገናኘ ነው እንግዲህ ጠቅላይ ሚኒስትሩ ለጠቅላይ ሚኒስትርነት ከተመረጡ በኋላ ያው የተወሰኑ ወራት ቆይተው እዚህ ሰሜን አሜሪካ መጥተው ነበር፣ ታስታውሳለህ። እና ሰሜን አሜሪካ ሲመጡ እኔም እዚህ ነበርኩ በአጋጣሚ። እና እሳቸው ተመለሱ። እሳቸው ከተመለሱ maybe ከአንድ ከ2 ወር በኋላ ነው እኔ የተመለስኩት ወደ ኢትዮጵያ። እና ከተመለስኩም በኋላ የተወሰነ ጊዜ ቆይቶ ነው፣ ትግራይ ደርሼ ከተመለስኩ በኋላ ነው ጠቅላይ ሚኒስትሩ ያገኙኝ። እና ያው ሌላ መድረክ ላይ እንደገለጽኩት አቤት?
ጠርተው ነው? ተጠርተህ ነው ማለት ነው?
አይ፣ ስልክ ደወሉልኝ እና አንድ ሌሊት ላይ ከሌሊቱ 8 ሰዓት በኢትዮጵያ አቆጣጠር caller no ID በሚል ስልክ ተደወለልኝ እና ጠዋት ነው ያየሁት። እኔ ሌሊት ስልኬ ስለማይጮህ፣ እንኳን ሌሊት ቀንም ስልኬ አይጮህም። ስለዚህ ስለማይጮህ አልቀሰቀሰኝም። ጠዋት ስነሳ ነው 12 ሰዓት ላይ caller no ID የሚል ስልክ ከሌሊቱ 8 ሰዓት ተደውሎ ነበር። እና በአጋጣሚ ሆኖ አንድ እዚህ ካናዳ የሚኖር ጓደኛ አለኝ፣ ፕሮፌሰር ነው። እና እሱ ብዙ ጊዜ ሲደውል በኮምፒውተር ነው የሚደውለው እና caller no ID ነው የሚለው። እና ገረመኝ። እንዴ ምን ነካው? ሰዓቱን ረሳው እንዴ? ጠፋበት እንዴ? እንዴት በዚህ በደረቅ ሌሊት ይደውላል ብዬ ዝም አልኩ ማለት ነው። በኋላ ከቤቴ ቁርስ በልቼ ምናምን ወጥቼ መኪና እየነዳሁ ወደ ከተማ ያ ስልክ እንደገና መልሶ ተደወለ እና በእርግጠኝነት ያው የካናዳው ጓደኛ የደወለ ብዬ ሳነሳው ጠቅላይ ሚኒስትሩ ናቸው። እና እኔ ነኝ አሉኝ። ጠፋህብኝ፣ ብዙ ጊዜ ፈልጌህ አሉኝ። አይ መቼ ፈልገው አጡኝ አልኳቸው። አይ ፈልጌህ ነበረ፣ ብዙ ጊዜ ደግሜ ደጋግሜ ደውዬ ኋላ ሰዎች ስጠይቅ አሜሪካን ሀገር ነው ያለኸው ብለው ነገሩኝ። አሁን መምጣትህን ሰምቼ ነው የደወልኩት እና ትናንትም ደውዬልህ አላነሳህም አሉኝ። ኧረ አልደወሉም አልኩ። አንዴ ደውዬ ነበር አሉኝ። በኋላ ትዝ ሲለኝ እንዴ ሌሊት የደወሉት እርስዎ ነዎት እንዴ አልኩኝ። በኋላ አዎ አሉኝ። እንደ normal ነው የወሰዱት። እንግዲህ ኋላ ላይ አጣርቼ ለማወቅ እንደሞከርኩት እኔ ላይ ብቻ አይደለም ሌሊት የሚደውሉት፣ ብዙ ሰዎች ጋር ሌሊት እንደሚደውሉ ሰምቻለሁ። ያኔ ግን ግራ ነው ያጋባኝ፣ እንዴት በሌሊት ደወሉ እና ያን ነገር ደግሞ እንደ normal ወሰዱት ብዬ ገርሞኛል። Anyway ከዛ በኋላ ታስታውስ እንደሆነ ያው በዛን ጊዜ ኋላ እዚህ አሜሪካን አምባሳደር የሆነው አቶ ፍጹም፣ ፍጹም ነው ስሙ ነበር፣ እሱ ነበረ ጠቅላይ ሚኒስትር ቢሮ እንትን የሚለው እና እሱ ይደውልልሃል እና በዚህ 2 ቀን እንዳገኘህ አሉኝ። በማግስቱ ደወለ። በዚህ ሰዓት እባክህ ና አለኝ። ሄድኩ። ያው ሲሄድ የሀገሪቱ ጠቅላይ ሚኒስትር ሆነዋል ሰውየው። እንግዲህ ከዛ በፊት ያው የጠበቀ ግንኙነትን ባይሆን ትውውቅ አለን። ገልጬዋለሁ በተለያየ መድረክ እና አሁን መግለጹ ጥቅም የለውም እና ትውውቅ አለን። ግን አሁን ጠቅላይ ሚኒስትር ናቸው። የ120 ሚሊዮን 30 ሚሊዮን ህዝብ መሪ ናቸው እና የተጣበበ ጊዜ ነው የሚኖራቸው። ስራ ይበዛባቸዋል ብዬ ስራዬ ብዬ ቁጭ ብዬ አንድ ስድስት ሰባት ነጥቦች፣ ይሄን አጋጣሚ ተጠቅሜ የማነሳቸው ነጥቦች ምንድን ናቸው? ምክንያቱም ብዙ የሚያሳስቡ ጉዳዮች ነበሩ። እነዛን የሚያሳስቡ ጉዳዮች ደግሞ በተለያየ መገናኛ ብዙኃን እየወጣሁ ገልጽ ነበር። ከዛ እነዛን አንድ ስድስት ሰባት የሚሆኑ ነጥቦች በማስታወሻ ጽፌ፣ እንደዛ አላደርግም በተለምዶ፣ ግን ይሄ ከጠቅላይ ሚኒስትር ጋር የተያዘ ቀጠሮ ነው ብዬ ጊዜን በአግባቡ ለመጠቀም ሄድኩ ማለት ነው። እና እኔ የስራ ውጥረት ይኖርባቸዋል ብዬ ነው የጠበቅኩት። እዛ ሲሄድ ግን ያው የቀለም ካታሎግ ይዘው የግድግዳ ቀለም ሲመርጡ ነው ያገኘኋቸው። እና መጀመሪያ ስንገናኝ እሱን ነበር የሚያሳዩኝ። ቀለም እየመረጥኩ ነው። ያኔ እንትኑ የጠቅላይ ሚኒስትር ቢሮ እየታደሰ ነበር። እና በነገር ላይ ያን ቢሮ አውቀዋለሁ። በአቶ መለስ ጊዜም አንድ ሁለት ጊዜ ገብቻለሁ ያኔ ለስብሰባ እና totally እየተቀየረ ነው ያለው።
እና ደግሞ የገረመኝ ነገር እዛ ስራ ላይ ተፍ ተፍ የሚሉትኝ አረቦች ናቸው። ከየትኛው አረብ ሀገር የመጡ እንደሆነ ባላቅም፣ የሚሰራው ስራ ደግሞ ይሄ contemporary የሚባል ዲዛይን ነው። አቡዳቢ፣ ዱባይ ምናምን ሄደህ የምታየው አይነት ዲዛይን ነው እንጂ ኢትዮጵያን የሚመስል ነገር የለውም። ኢትዮጵያ የረዥም ዘመን ታሪክ ያላት፣ የራሷ ባህል ማንነት ያላት ሀገር ነች እና አንድ ጠቅላይ ሚኒስትር ቢሮ ወይም ቤተመንግስት ስትገባ አገሩንና ሕዝቡን የሚመስል ነገር ትጠብቃለህ። ግን ሁሉም ነገር እዛ የተሰራው ነገር እጅግ በጣም flashy የሆነና ዘመናዊ ነው። እንዳልኩ contemporary የሚባል ዲዛይን ነው እና ገረመኝ። እኔ ደግሞ ትንሽ ባልማርም የእንደዚህ አይነት ነገር taste አለኝና ምንድን ነው ይሄ ኢትዮጵያን የማይመስል ነገር ነው እየተሰራ ያለው ብዬ impressed አልሆንኩም። እሳቸው ግን በጣም እኔን impress ለማድረግ ትንሽ እጄን ይዘው ሊያስጎበኙኝ ሞከሩ እና ያው ገለጻቸውም እንዲህ አይነቱ አሸዋ፣ ይሄኛው ዛፍ፣ ይሄኛው ጠጠር ከአቡዳቢ ነው የመጣው፣ ከምናምን ነው የመጣው ምናምን የሚል ነበረ። እና እኔ በውስጤ እንግዲህ ያው መቼስ ምንም አትልም ሰው እንዲህ ሲልህና ሳቅ እያልኩ ያው ኋላ ያው ወደ ውይይታችን ገባን ማለት ነው። እና ለመጀመሪያ ጊዜ ሳገኛቸው ያው እንዳልኩህ ካታሎግ ይዘው የግድግዳ ቀለም እየመረጡ ነው ያገኘኋቸው። ምንም sense of urgency አላይባቸውም። ዘና ብለው ነው የሚሰሩት። እና እንዳልኩ የአንድ ድሃ አገር፣ 80፣ 85% የነተበ ድሃ ያለበት አገር የሚመሩ ጠቅላይ ሚኒስትር አይነት ስሜት አይደለም ያየሁባቸው። በጣም ዘና ያለ እና በአካባቢ ባለ ግንባታ ያተኮረ ጠቅላይ ሚኒስትር ነበር ያገኘሁት።
ይሄ የአሸዋ ነገር ስትሰማ ለመጀመሪያ ጊዜ ነው ከውጭ ከአቡዳቢ የመጣ አሸዋ?
እኔ ሰምቼ አላውቅም።
ሰምቼ አላውቅም።
ሰምቼ አላውቅም።
እኔ እንደዛ ሰምቼ
ማስቀመጫው ራሱ pot ኦቹ ማስቀመጫዎቹ ሁሉ ከውጭ የመጡ ናቸው። ብልህ አሁን ለምሳሌ የኢትዮጵያ ሸክላ ሰሪዎች በጣም ጥሩ ጥሩ የአበባ ማስቀመጫ ይሰራሉ። እኔ ራሴ ቤቴም አለኝ እና እንደዛ ማድረግ ይቻል ነበር። ከአቡዳቢ ከዱባይ ድረስ ማምጣት አያስፈልግም። እና ቅድም እንዳልኩ በቃ ምንም ግድግዳው ላይ የምታያቸው paint ኦች፣ አጠቃላይ ዲዛይኑ ኢትዮጵያን የማይመስል ነበረ እና ለእኔ አስደንጋጭ ነበረ። ምናልባት የ architecture ላይ ብዙ ግንዛቤ የሌለው ሰው በጣም impressed ሊሆን ይችላል። Wow ቀይረውታል ሊል ይችላል። ለእኔ ግን በጣም አስደንጋጭ ነበር። ለዛ ነው ከዛ በኋላ እየተሰሩ የነበሩ ፓርኮችን ምናምኖችን ሁሉ በጥንቃቄ ነው መከታተል የጀመርኩት። ምክንያቱም የሰውየው mindset ምን እንደሆነ ተረድቻለሁ።
በጣም አመሰግናለሁ። ይሄ የብዙዎች ጥያቄም ነበር። ለመጀመሪያ ጊዜ ነው የሰማነው፣ አሸዋ ከውጭ አስገብቶ የሚገነባ ለመጀመሪያ ጊዜ ነው እያሉ መገናኛ ብዙኃን quote ያደረጉት ነበር ከቴዲ ጋር ያደረግከው እና።